አንዲት ስለ ዲኗ ጠለቅ ያለ ግንዛቤ ያልነበራት እህት ሰለፊ ወጣትን አግብታ ስለ ትዳር ሕይወቷን እንዲህ ስትል ገለጸችልኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቤተሰቦቼ፣ ውድ ወገኖቼ ሰላማችሁ ብዝዝት ይበል። ስለ አንዲት እህታችን ትንሽ ያወጋችኝን ወግ ወደ እናንተ ላካፍል ይሄው ከች ብያለሁ። ስለ ዲኗ ጠለቅ ያለ ግንዛቤ ያልነበራት እህት ሰለፊ ወጣት አግብታ ስለ ትዳር ሕይወቷን እንዲህ ትላለች። ያኔ 25 ዓመቴ እንደያዝኩ አንድ ሰለፊ ወጣት ለትዳር ጠየቀኝ። ወጣቱ ጥቁር፣ ረዘም ያለ ጺም አለው። ሰዎች የሚያከብሩትና የሚፈሩት ወንዳ ወንድነት ያለው ወጣት ነበር አለች። በአቶ አጋማሽ ድረስ የሚደርስ ነጭና የሚያብረቀርቅ ቆንጅዬ ጀለብያን ይለብሳል። በገጽታው ሰለፍይ እንደመሆኑ ሱናን ኮቴ በኮቴ ይተገብረዋል። ሱናውን በደንብ ነው ጠንቅቆ የሚያውቀው ትላለች። ለትዳር በጠየቀኝ ጊዜ እሱን ማግባት አልፈልግም ነበር። ለምን መሰላችሁ? ምክንያቱም ሰለፊ ማለት አክራሪ፣ ወግ አጥባቂ ነው የሚባል በአእምሮ ተቀርጾ ነበር። አባቴ ግን እሱን እንጂ ሌላ እንደማይድረኝ አስፈራርቶ ነግሮኛል ትላለች። ጉዳዩም ስላስጨነቀኝ ለጓደኞቼ አማከርኳቸው። በፍጹም በፍጹም እሱን እንዳታገቢ፣ እሱን አገባሽ ማለት ከቤት መውጣት አትችይም፣ ቀየውን ማየት ራሱ አይፈቅድልሽም፣ ሌላው ቀርቶ የፀሐይ ብርሃን እንኳን አታይም። ሱብሃናላህ፣ የፈለግሽውን የወደድሽውን የመልበስ ነፃነት አይኖርሽም፣ ተገላልጣ እንድትሄድ ነው የሚመክሯት ብለው አስፈራሩኝ ትላለች። ነገር ግን ምንም የማድረግ አቅም አልነበረኝም፣ ሳልወድ በግድ አገባሁት ትለኛለች። ዛሬ ግን ከእርሱ በስተቀር በእውነት የሚገዙት አምላክ በሌለ አንድ አላህ እምላለሁ። አባቴ በዚች ጋብቻ ላይ ጠንካራ አቋም ስለያዘ እስካሁን ድረስ አላህን አመሰግነዋለሁ። ምክንያቱም ይህ ባለቤቴ በቤቴ ውስጥ ምንም አይነት ስራ አይኖርብኝም የሚያግዘኝ ቢሆን እንጂ። ወላሂ ወላሂ እልሻለሁ ምግብ ከኔ የተሻለ ያበስላል። ሁልጊዜ ሐራራ ሲሆንና ሙቀቱ ሲያገለል አብረን ለመናፈስ እንወጣለን ትላለች። አንድም ቀን ዝምድናን ከመቀጠልም ሆነ ከቤት ከመውጣት ከልክሎኝ አያውቅም ትላለች። አያችሁ ጓደኞች ምን ያህል ከባድ እንደሆኑ። ነገር ግን ስወጣ ሸሪዓ የደነገገውን አለባበስ ለብሼ ነው የምወጣው። ለስራ ሲሄድ የፍቅር መልእክቶችን እየላከ ፍቅሩን ይገልጽልኛል። ሳዝን ልቤ ሲሰበር እቅፍ አድርጎ ቁርአን እያነበበ ያጽናናኛል። ተናድጄ ስጮህበት ዝም ይለኛል። መታደል አይደለም? ዝም የሚለኝ ለእኔ አስተያየት ስሜት ስለሚያስብልኝ እንጂ ፈርቶኝ አይደለም። ምንም ነገር ለማድረግ አያስብም ከማድረጉ በፊት ያማከረኝ ቢሆን እንጂ። ፈጽሞ መቶኝ ወይም አጭፈርፍሮኝ አያውቅም። ሳጠፋ በመፋቂያው ጫፍ በትንሹ ኮርኮም አድርጎ ጥፋቱ መሆኑን ያሳየኛል። ለሶላት አንቅቶኛል። ቁርአን አስተምሮኛል። ዲናዊ ኪታቦችን እየገዛ ይሰጠኛል። በልብስ ስፌት ችሎታ ረድቶኛል። የሚያስፈልጉኝን ነገሮች በአጠቃላይ ያግዘኛል፣ ያሟልልኛል። አልሐምዱሊላህ አላህ ያሲንና ፋጢማ የተባሉ ሁለት ልጆችን ከሱ ሰጥቶኛል ትላለች። ሱብሓነላህ ደስ አይልም? ምን አይነት መታደል ነው! ትናንት እሱን እንዳላገባ ሲያስፈራሩኝ የነበሩ ጓደኞቼ አብዛኞቹ በትዳራቸው ችግር እየገጠማቸው ነው። ደስተኛ የሆነ የትዳር ህይወት እየኖሩ አይደለም። አንዳንዶች ደግሞ ትዳራቸው ከነጭራሹ ፈተዋል። እህቴ ሆይ ሰለፊ አላህን ፈሪ እንድታገቢ መክርሻለሁ። ሰለፊዮች ከምንም ነገር አያግዱሽም አላህን ከመፍራት ቢሆን እንጂ። የመላእክተኛውን ፈለግ የሚከተሉ ከሰዎች ሁላ የመላእክተኛውን ስነ ምግባር የታደሉ ናቸው። አላህ ሆይ ባሌንም በትዳር እንቅፋት የሚሆኑ ጓደኞችን አንተ ልቦና ስጣቸው፣ ባሌንም እድሜና ጤና ስጥልኝ ትላለች። ሱብሃናላህ። ከዚህ ምን ተማራችሁ ውድ ቤተሰቦቼ? እኔ ከዚህ የተገነዘብኩት ነገር ቢሆን ምን እንደሆን ታውቃላችሁ? የሚያስፈራራችሁ ሰው፣ ብርታት የማይሆናችሁ ሰው፣ እንቅፋት የሚሆናችሁ ሰው፣ ሁሌም የእናንተን ውድቀት ለሚመኝ ሰው ሱብሃናላህ፣ አላህ ሂዳያ ይስጠው። ሌላ ምን ይባላል? ይቺ እህታችን እነዛ ጓደኞቿ እንዳስፈራሯት እንዴ መብቴ እኮ ነው፣ ዲሞክራሲ መብቴ ነው፣ አባቴ አንተ የፈለግከው ነው እንደምትደረኝ አልፈልግም ብላው ቢሆን ኑሮ አስባችሁታ እስካሁን ድረስ አይደለም እነዚህን የመሰሉ ልጆች ሊሰጣት ይቅርና ጭራሹንም ህይወቷ እንዳልሆነ ነበር የሚሆነው። እና በህይወታችን ላይ ለእኛ የማያስፈልግ ነገሮችን ቆም ብለን ልናስብ ይገባናል። የሚያስፈራራችሁ፣ የሚያስጨንቃችሁ፣ አይሆንላችሁም የሚላችሁ ሰው አጠናከራችሁ ማለት አይደለም። እናንተ ብቻ በቃ ነገሮችን ቆም ብላችሁ ማሰብ፣ በቃ ከድናችሁ ጋር አብዛኛውን ጊዜና ሃይማኖታችሁን አክባሪ ከሆናችሁ ማንም ይሁን ማንም ከቤተሰብ በራፍ የሚያልፍ የለም እና ጠንካራ መሆን ያስፈልጋል። እነዛ ጓደኞቿ እስካሁን ድረስ ምንድነው የሆኑት? ትዳራቸውን እየፈቱ አይደለም ትዳራቸውን እየፈቱ ሳያገቡ እስካሁን ድረስ የተቀመጡ አሉ ትላናለች። እስኪ እዛ ቦታ ላይ ሆናችሁ ቁጭ ብላችሁ አስታውሱት። እኛ ለሌሎቹ ምን አይነት አርአያ ነው እየሆን ያለ ነው? ለሌሎቹ ምን አይነት ግንዛቤ ነው እየሰጠን ያለ ነው? ሱብሃናላህ፣ አላህ ከዚህ ነገር ይጠብቀን። ውዷ እህቴ ሆይ ትዳርን አላህን የሚፈራ ከሆነ አግቢው። ትልቅ አይደለም ትንሽ አይደለም። አላህን ፈሪ ከሆነ አንቺን ለማስተዳደር አንቺን ለማስደሰት ወደኋላ የለም። እኛ ምንድን ነው አቻችንን እኩያችንን በእድሜ እኩል የሆነንን አልፎ ተርፎ ደግሞ ታናሾቻችንን የምናገባ ሰዎች አለን። ሴቶችዬ ይህንን ነገር ልትረዱት የሚገባው አላህን የሚፈራ ከሆነ፣ ፈጣሪውን የሚፈራ ከሆነ አንቺን መንከባከብ አያቅተውም፣ ለአንቺ ፍቅር መስጠት አያቅተውም። እና ከዚች ቪዲዮ ብዙ ነገር እንደተማራችሁበት አስባለሁኝ። ዛሬ እንግዲህ ጁምአ ነው። አላህ ስብሃነ ተዓላ ዱዓችንን፣ ጸሎታችንን፣ ስግደታችንን አላህ ይቀበለን። ሀገራችንን አላህ ሰላም ያደርግልን። ዋናው ነገር የሀገር ሰላም ነውና ሀገራችንን ሰላም ያደርግልን። በዲናችን ጠንካራ ያደርገን። በዚች በጁምአ ቀን ዱዓ ያደረገ፣ ሶላትን በአግባቡ የሰገደ፣ ሱናዎችን ያበዛ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አላህ ከእነሱ ይወፍቀን። አላህ ከኸይረኞቹ ይወፍቀን። ዱዓችንን ይቀበለን። በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን በ comment ስር አስቀምጡልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።